የአባይ ወንዝ የረጅም ዘመን የረጅም መንገድ ግስጋሴ ጸጋን የተላበሰ ስመጥር ወንዝ ነው። ወንዙ በፍጥረተ ዓለም ጅማሮ ጊዮን በተባለ ስሙ የተጠቀሰና ኢትዮጵያን ይከባል የተባለ ከመሆኑም በላይ የገነት ወንዝ መሆኑ መጽሐፍ ቅዱሳዊ ምስክርነት ተችሮታል። ኢትዮጵያን የሚከበው የጊዮን ወንዝ በዚሁ በመጽሐፍ ቅዱስ ሌሎች ስፍራዎች አባይ በሚለው ስም ተጠቅሶ ታሪክና ትንቢት ሲነገርለት ይታያል። ኢሳይያስ በትንቢቱ፣ የሙሴ ድርሳን በሕግጋቱ ስለ ወንዙ ዘክረዋል። ወንዙ በተለይም ለግብፅ ያለው ፋይዳና ጥቅም በድርሳናቱ ተከትቦ ይነበባል። ይህ ታላቅ ወንዝ ለተፈጠረበትና ለሚመነጭበት ሀገር ኢትዮጵያ ጥንተ ጥንት የዘለቀ አንዱ የመከራና ፍዳዋ ሰበብ መሆኑንም ታሪክ በስፋት ዘግቦታል። በዚህ ምክንያትም በረከቷ መርገምት ሆኖባት በጥንታዊ ገናና አኩሪ ታሪኳ ላይ ያሳደረው ተጽዕኖ በቀላሉ ተነግሮ አያልቅም። የወንዟ መንጭ አገር ኢትዮጵያና የወንዙ ተጠቃሚ ግብፅ በዚህ ታሪክ ውስጥ የሚተውኑት የአይጥና ድመት ግንኙነት በርካታ ገጽታዎች የተላበሰ መሆኑ የታወቀ ነው። ከዚህ ሰፊ ገጽታው መካከል አንዱ ሆኖ የሚጠቀሰው ሃይማኖታዊ ሴራው እንደሆነ መዛግብት ያስረዳሉ። እንዴት? በዚህ የኢትዮጵያን ፍለጋ ዝግጅት በስፋት እንዳስሰዋለን። የተከበራችሁ ቤተሰቦቻችን ሰላም ለእናንተ ይሁን። ይህ መሰናዶ The Cross and the River የተሰኘው በሃጋይ ኤርሊች የተጻፈው ዳጎስ ያለ መጽሐፍ፣ ቅድስት ሀገር በሚል ርዕስ የተሰናዳው የአማከለ ገበየው መጽሐፍና በሀብለ ሥላሴ የተጻፈውን የኢትዮጵያ ጥንታዊና መካከለኛ ዘመን ታሪክ የተባለውን መጽሐፍ ዋነኛ የመረጃ ግብዓቱ አድርጎ ተጠቅሟል። በመረጃ ምንጮቹ ምክንያት የዘመን አቆጣጠሮቹ የጎርጎሮሳውያኑን ቀመር ተከትለው የተዘገቡ መሆኑን ከወዲሁ ለቤተሰቦቻችን ለመግለጽ እንወዳለን። ኢትዮጵያ የውሃ በረከቷ ታሪካዊ የህልውና ተግዳሮቷ አንዱና ዋነኛው ምክንያቷ የሚለው የመሰናዶ ርዕሰ ጉዳይ ሆኗል። በጋራ ቆይታችን ሰፋ ያለ መረጃና ግንዛቤ የምናገኝበት ቁም ነገረኛ ጊዜ እንደምናሳልፍ አትሮኖስ እምነቱ ነው። ሰናይ ቆይታ። አንደኛ፣ የኢትዮጵያና ግብፅ ግንኙነት በክርስትና እምነት የጥቅምና ፍላጎት ስጋት የሕግ ትርጉምን እስከ ማዛባት። ግሪካዊው ፍሬምናጦስ ከክርስቶስ ልደት በኋላ በ333 ዓመት አካባቢ ከኢትዮጵያ ወደ ግብፅ አቅንተው ስልጣነ ጵጵስና በማግኘት የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ፓትርያርክ ለመሆን እንደበቁ ታሪክ ይናገራል። ለፍሬምናጦስ ስልጣነ ጵጵስናውን ያቀዳጁት የግብፁ ፓትርያርክ አትናሲያስ ናቸው። እኚህ ፓትርያርክ ፍሬምናጦስ በኢትዮጵያ ቆይታቸው የተመለከቱትን ሃይማኖታዊ ቅንዓትና ጽናት ሲነግሯቸው በታሪኩ በእጅጉ ለመመሰጥ በቅተዋል ይለናል ታሪክ። በዚህ ምክንያት ፍሬምናጦስን የዚች ቅድስት ሀገር ክርስትና እምነት አባት ሆነው እንዲያገለግሉ ያግባቧቸዋል። ፍሬምናጦስም በሐሳባቸው ተስማምተው ስልጣነ ጵጵስናን በመቀበል የኢትዮጵያን ኦርቶዶክስ ቤተ ክርስቲያንን ለመምራት ወደ ኢትዮጵያ ለመመለስ በቅተዋል። በንጉሡ ችሎት ዘንድም ማዕረጋቸው ተቀባይነት አግኝቶ አቡነ ሰላማ ተብለው በመሰየም የቤተ ክርስቲያኒቱ የመጀመሪያው ፓትርያርክ ሆነው እንደተሾሙ ታሪክ ይናገራል። የታሪክ መዛግብቱ ይህ ክስተት ኢትዮጵያና ግብፅ በክርስትና እምነት የተሳሰሩበት የመጀመሪያውን መሰረት ሊጥል እንደበቃ ያስረዳሉ። የአቡነ ሰላማ ሹመት የግብፅ ኮፕቲክ ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ መሪ ፓትርያርክ የምትሾምበትን ዘልማዳዊ ስርዓት መዘርጋቱንም በስፋት ይነገራል። የአቡነ ሰላማ ሞትን ተከትሎ ግብፅ አቡነ ሚናስ የተባሉ ፓትርያርክ ሾማ ለመላክ የበቃችውም በዚህ ዘልማዳዊ ስልጣኗ በመጠቀም መሆኑ በታሪክ ተዘግቧል። ልማድ ውሎ ሲያድር ግዴታ ይሆናል የሚባለው ደርሶ የግብፅ ኮፕቲክ ቤተ ክርስቲያን በዚህ አጋጣሚ የተቆናጠጠችው ስልጣን ውሎ ሲያድር ወደ አስገዳጅ ሕግነት ተለውጧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በግብፅ ኮፕቲክ ቤተ ክርስቲያን ሞግዚትነት ስር የምትተዳደርበት ግዴታም እንዲወድቅባት አድርጓታል። ይህ ግንኙነት የእስልምና እምነት በመካከለኛው ምስራቅ በጥንካሬና በስፋት መስፋፋት በጀመረባቸው ዘመናት የተወሰነ መንገራገጭ ቢገጥመውም ጨርሶ ሊበጠስ ግን አልቻለም። ይልቁንም ይበልጥ የሚጠብቅበት ሁኔታ እንዲፈጠር ይህ ሁኔታ እድል ሰጥቶታል ነው የሚባለው። ይህ የሆነው እስልምና በአጠቃላይ መካከለኛው ምስራቅ ከተስፋፋባቸው ከ630 ዓመትና ግብፅን ከተቆጣጠረበት ከ640 ዓመት ወዲህ የሁለቱ አብያተ ክርስቲያናት ግንኙነት ጠብቆና ተጠናክሮ መገኘቱ ለሁለቱም ወገኖች ሕልውና ጠቃሚ እንደሆነ በመታመኑ ነው ሲሉ የታሪክ ድርሳናት ያስረዳሉ።
እስልምና በመካከለኛው ምስራቅ ተጠናክሮ መስፋፋቱ ኢትዮጵያ በዚህ አካባቢ የነበራትን የፖለቲካ ተጽዕኖ እንዲዳከም አድርጎታል። ከዚህም አልፎ አገሪቱ ከአካባቢው ጋር ያላትን መንፈሳዊ ግንኙነት ጨርሶ ሊበጣጥሰው በቅቷል። ኢትዮጵያ ለዘመናት ከመካከለኛው ምስራቅ ጋር መስርታው የቆየችው መንፈሳዊ ግንኙነትን ለማስቀጠል ስትል እንደ ጥሩ አጋጣሚ የተጠቀመችው ከግብፅ ኮፕቲክ ቤተ ክርስቲያን ጋር የነበራትን የጠበቀ ግንኙነት ነበር። በዚህ የግንኙነት መስመር የተገኘው የግብፅ ኮፕቲክ ቤተ ክርስቲያን ወዳጅነትን ምርኩዝ በማድረግ ያጣችውን የመካከለኛው ምስራቅ መንፈሳዊ ግንኙነት የማስቀጠል ዘዴን በተሳካ መንገድ በጥቅም ላይ መዋሏ ነው የሚነገረው። በግብፅ በኩልም ይህ ግንኙነት የሚፈለግባቸው ምክንያቶች ነበሩት። የሀገሪቱ ክርስትና እምነት ተከታዮች ኢትዮጵያ ዋነኛ የእምነታቸው እሴት አድርገው ይቆጥሯታል። በአገራቸው የእስልምና እምነት መስፋፋቱን ተከትሎ ኮፕቲክ ቤተ ክርስቲያን ለእምነቱ እውቅና በመስጠት ተቻችላ የምትኖርበትን ዕድል ለማግኘት በቅታለች። በግብፅ የተመሰረተው እስላማዊ መንግስት በበኩሉ ቤተ ክርስቲያኒቱ ከኢትዮጵያ ጋር የመሰረተችው የቆየ ዝምድና እንዲቀጥል ፈቅዷል። ያም ሆኖ ፈቃዱ የሚጸናው ኢትዮጵያ የምታቀርበው የጵጵስና ሹመት ጥያቄ በመንግስቱ በኩል የሚያልፍበት አሰራር ሲዘረጋ እንደሆነ የሚያትት ቅድመ ሁኔታ አስቀምጧል። የታሪክ ድርሳናት የግብፅ እስላማዊ መንግስት የአገሩ ክርስቲያኖች ከኢትዮጵያ አቻዎቻቸው ጋር የነበራቸው ግንኙነት እንዲቀጥል የፈቀደበት ምክንያትን ሲተነትኑ ግብፅ በዚች ምድር ያላትን የውሃ ፍላጎት ዋነኛ ሰበብ አድርገው ያስቀምጡታል። የናይል ዋነኛ ምንጭ የሆነችው ኢትዮጵያን በመቆጣጠር የውሃ ተጠቃሚነታቸውን ከስጋት ነፃ የማድረግ ፍላጎት የወለደው ስልት ነው በማለት ለዚህ ፍላጎት ስኬት ደግሞ ከሃይማኖት የበለጠ ምቹ ዕድልና አጋጣሚ ፈጽሞ አይገኝም። ግብፅ ከእስልምና መስፋፋት በኋላ ባለው ታሪኳም ይህንኑ ክርስቲያናዊ ግንኙነት አጠናክራ የማስቀጠሉ ተግባሯን ይበልጥ አንራ የገፋችበት ምክንያትም የሚመዘዘው ከዚሁ ፍሬ ነገር ውስጥ ነው። ፍላጎቷን ለማሳካት ይረዳት ዘንድ ኢትዮጵያ ከሃይማኖታዊ ጥገኝነቷ እንዳትላቀቅ ይበልጥ የከረሩ ስራዎችን ስታከናውን ተስተውላለች ይሉናል መዛግብት። በዚህ ረገድ በተለይም በ17ኛው ክፍለ ዘመን አጋማሽ የተከናወነው በግብፅ የተወጠነው ሴራ በታሪክ ዘገባ ውስጥ ዋነኛ ዋቢ ማጣቀሻ ተደርጎ ይቀርባል። በዚህ ወቅት የተፈጸመው ሴራ ትኩረቱን ያደረገው ኢትዮጵያውያን ነገስታት የሚተዳደሩበትን ፍትሐ ነገስት የተሰኘ የሕግ ሰነድ ነው። ሰነዱ አልሳፊ ኢብን አልአሳል በተባለ የግብፅ ኮፕቲክ ቤተ ክርስቲያን ሊቅ በ1238 በአረብኛ ቋንቋ የተሰናዳ ነው። ኢትዮጵያ ይህንን ሕገ መንግሥት በአጤ ዘርዓ ያዕቆብ ዘመነ መንግሥት ከ1434 እስከ 1468 ባለው ማለት ነው ለመጀመሪያ ጊዜ የሥርዓቷ መመሪያ እንዲሆን ተቀብለዋለች። ሰነዱ ከአረብኛ ወደ ግዕዝ ቋንቋ እንዲተረጎም ያስቻሉት ደግሞ ከ1667 እስከ 1682 አገሪቱን ያስተዳደሩት ንጉሥ አፄ ዮሐንስ ቀዳማዊ ናቸው። ግብፅ በ325 የኒቅያው ጉባኤ ያገኘችውን የእውቅና ማረጋገጫ ጽሑፍ ትርጉም በማዛባት ፍላጎቷን አስጠብቃ የምትዘልቅበትን ሴራ የተገበረችው ይህንን የፍትሐ ነገሥት ትርጉም ሥራ ተጠቅማ መሆኑን ትንታኔዎች ያስረዳሉ። ለትርጉሙ መዛባት ሴራ የተጋለጠው የፍትሐ ነገሥቱ ሰነድ የግዕዝ ትርጓሜ አንቀጽ 42 ቀጥሎ የተጠቀሰው ቃል እንዲሰፍርበት ተደርጓል። ኢትዮጵያውያን ፓትርያርካቸውን ከራሳቸው ሊቃውንት መካከል መርጠውም ይሁን በራሳቸው ፈቃድ መሾም አይችሉም። ሃይማኖታዊ ግዛታቸው ተጠሪነቱ በአካባቢውና በራሱ ግዛት የእምነቱ መሪዎቹን የመሾም ስልጣን ለተሰጠው ለአሌክሳንድሪያው ቤተ ክርስቲያን ነው። ተጠቃሿ ቤተ ክርስቲያን በራሷ ፈቃድ የምትሾመው ፓትርያርክ በሌሎች ግዛቶች የተሾሙ ፓትርያርኮች የተሰጡት ጸጋ እንዲኖረው አይፈቀድለትም። የፓትርያርክነት ክብር ይኖረው ይሆናል እንጂ ስልጣኑን ፈጽሞ አይቀዳጅም በማለት። ግብፅ በኢትዮጵያ የተቀዳጀችው የክርስትና ሃይማኖት የበላይነት ስልጣን በዚህ መልኩ የሕግ ትርጉም እስከ ማዛባት በደረሰ የተቀነባበረ ሴራ ተከናውኗል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ የሚሆነውን ፓትርያርክ ሾማ የምትልከው በአሌክሳንድሪያው ፓትርያርክና በአገሪቱ እስላማዊ መንግስት ወይም ሱልጣን ምክክርና ፍላጎት በመመራት መሆኑ ሲታሰብ ግብፅ በኢትዮጵያ ላይ ያላት የጥቅም ፍላጎት ስጋት ምን ያህል የከፋ እንደሆነ መረዳት አያዳግትም። ይህ ሁሉ የተደረገበት ዋና ምክንያት ግብፅ በኢትዮጵያ ላይ ባላት የውሃ ፍላጎትና ስጋት ሰበብ መሆኑንም ገምቶ ድምዳሜ መስጠት ስህተት አይኖረውም። የግብፅና የኢትዮጵያ ግንኙነት ከክርስትና እምነት አንጻር ተቆላልፎ የተሳሰረበት ይህንን መሰሉ መስመር በየመሃሉ ገባ ወጣ ቢያጋጥመውምና መደነቃቀፎችን ቢያስተናግድም ለ1600 ዓመታት ያህል ዘልቆ ቆይቷል።
በዚህ ረጅም ዕድሜው 111 ኮፕቲክ ፓትርያርኮች በኢትዮጵያ ኦርቶዶክስ ተዋሕዶ መንበረ ፓትርያርክ ላይ ተሰይመው የግብፅን የውሃ ፍላጎት ዓላማ ሲያስፈጽሙ ቆይተዋል። ይህ ታሪክ በግብፅ ዘመነ ናስርና በኢትዮጵያዊው የቀዳማዊ ኃይለ ሥላሴ ዘመነ መንግስት ዳግም ላይጠገን ሆኖ በ1959 ዓመተ ምህረት ላይ ለአንዴና ለመጨረሻ ጊዜ ተበጣጥሶ ኢትዮጵያ ቤተክርስቲያኗን ከግብፅ ጥገኝነት ነጻ አውጥታለች። ይህ ድል እንዲገኝ ሰበብ ከሆኑ ጉዳዮች መካከል የውሃና ወንዝ ጉዳይ ዋነኛ ምክንያት መሆኑም ይነገራል። አብያተ ክርስቲያኑን ያስተሳሰራቸው የጀርባ ምክንያት ሚናውን ቀይሮ ለመለያየታቸውም አንኳር የጀርባ ሰበብ ሆኖ ተገኝቷል ይላሉ ስለ ጉዳዩን የመረመሩ። ሁለተኛ፣ የኢትዮጵያና ግብፅ ግንኙነት በእስልምና እምነት የጥቅምና ፍላጎት ስጋት የታላቁ ነቢይ ቅዱስ ቃልን ትርጉም እስከ ማዛባት። የመጀመሪያው ስደት ሂጅራ ተብሎ በእስልምና እምነት የሚታወቀው የእምነቱ ተከታዮች የስደት ታሪክ መዳረሻው የነበረው ኢትዮጵያ ነች። በእምነቱ ታላቅ ነቢይ መሐመድ መመሪያ ተከታዮቻቸው ያደረጉት የሽሽት ስደት ምርጫውን ያደረገው ኢትዮጵያን ስለመሆኑ ታሪክ ደጋግሞ ነግሮናል። ኢትዮጵያም ነቢዩ በመጠለያነት አምነው የላኳቸው ተከታዮቻቸው ወይም ሰሃባን በአክብሮት ተቀብላ ለእምነታቸውም ዕውቅና ሰጥታ በማስጠለል በገዛ አገራቸው ከተነሳባቸው የክፉዎች የጥፋት ፍላጻ ታድጋቸዋለች። ታላቁ ነቢይ ክርስቲያኒቷ ሀገር ኢትዮጵያ ለእምነታቸው የሰጠችው ዕውቅናና ተከታዮቻቸው የተደረገላቸው የክብር አቀባበል እንዲሁም የተሰጣቸው ቦታ ለዚች ሀገር ከፍ ያለ ክብር እንዲሰጡ አድርጓቸዋል። የእርሳቸው ቃል በተዘገበበት ቅዱስ መዝገብ ሐዲስ ላይ በእንግሊዘኛው ቋንቋ "Leave the Abyssinian alone as long as they leave you alone" በሚል ቅዱስ መልእክት ሰፍሯል። አቢሲኒያውያኑን እስካልነኳችሁ ድረስ እንዳትነኳቸው የሚለው አቻ ትርጉሙ ሆኖ ይጠቀሳል። ነቢዩ በዚህ ቅዱስ ቃላቸው ለኢትዮጵያ ያላቸውን ክብር እንደገለጹና ውለታዋን ለመክፈል እንዳላቅማሙ አረጋግጠዋል ይላሉ መልእክታቸውን የሚተነትኑ ወገኖች። በእርግጥም ይህ ቅዱስ ቃል በአብዛኛው የእምነቱ ተከታዮች ዘንድ ቀጥተኛ ትርጉሙ ተወስዶ ዕውቅና ተሰጥቶታል። በዚህ አተረጓጎም መሰረት ኢትዮጵያ የእምነቱ ተከታይ ምድር ባትሆንም እንኳን ልትነካ እንደማይገባት ግንዛቤ ተወስዶ እንደ መመሪያ እያገለገለ ይገኛል። ነቢዩ ይህንን መልእክት ያስተላለፉት ለኢትዮጵያ ያላቸው ልዩ ፍቅርና አክብሮትን ለማሳወቅና ለውለታዋ ቦታ ለመስጠት እንደሆነም በስፋት ይነገራል። የነቢዩ መልእክት ስለ ኢትዮጵያ የተናገረው ቃል እስከዚህ ዘመን ድረስ ዘልቆ በእምነቱ ዓለም አቀፍ እንቅስቃሴ ውስጥ ከፍ ያለ አስተዋጽኦ እያበረከተ እንደሚገኝ የሚያስረዱ በርካቶች ናቸው። በብሪታንያና በዩናይትድ ስቴትስ የሚገኙ የእስልምና እምነት መሪዎች እስልምና እምነት ተከታይ ባልሆኑ አገራት በነጻነት እምነታቸውን እያራመዱ መኖር እንደሚችሉ የሚሞግቱበት ሐሳብ ዋቢ የሚያደርገው ይህንን የነቢዩ ቃልና የኢትዮጵያን ታሪክ ነው ሲሉ የዚህ ኢትዮጵያዊ የነቢዩ ቃል ተገዢ አማንያንና ተንታኞቻቸው ፋይዳውን ያስረዳሉ። በሐዲስ መዝገብ የተገለጸው የነቢዩ መልእክት የተጠቀሰውን አይነት እስላማዊ ፋይዳ በማበርከት በኩል የተጫወተው አስተዋጽኦ ተቆጥሮ አያልቅም። እንደ እንግሊዛውያኑና አሜሪካውያኑ ሁሉ በእስራኤል የሚገኙ የእምነቱ ተከታዮች በእነርሱ አምሳያ አማንያን በማይገኙባት ምድር እምነታቸውን እያራመዱ የመኖር መብታቸው ሊረጋገጥ እንደሚገባ የተሟገቱበት ሐሳብም ምርኩዙ ያደረገው ይህንኑ አስተምህሮ መሆኑን መጥቀስ አስፈላጊ ይሆናል። ለዘብተኞቹ የእስራኤል ሙስሊሞች በ1990 በአገሪቱ መንግስት እምነታቸው ዕውቅና እንዲያገኝና ነጻነቱ እንዲረጋገጥ ጥያቄ ሲያቀርቡ የእስራኤል መንግስት የሰሃባን መስመር ሊከተል ይገባል የሚል ሐሳብ ዋነኛ መሟገቻቸው አድርገው ነበር። ተሳክቶላቸውም የእምነት ነጻነታቸውን ለማረጋገጥ መቻላቸውን የቅርብ ጊዜ የታሪክ መዛግብት በሰፊው ዘግበውታል። ከዚህ ርዕሰ ጉዳይ ሳንወጣ በተመሳሳይ የተወሰኑ የቅርብ ታሪክ እውነታዎችን በአጭሩ ማሳየቱ ለርዕሰ ጉዳያችን መዳበር ጠቃሚ በመሆኑ ቀጣዮቹን የታሪክ እውነታዎች በወፍ በረር አቅርበናቸዋል። ሀ. አንዋር ሀዳም። አንዋር ሀዳም በአልጄሪያ ይንቀሳቀስ የነበረ እስላማዊ የነጻነት ግንባር መሪ ነው። ይህ ታዋቂ የነጻነት ታጋይ በአገሩ ከተፈጠረበት የማሳደድ ጫና ለመላቀቅ ስደትን እንደ መፍትሄ ወስዶ በ1994 ላይ ወደ ዩናይትድ ስቴትስ ኦፍ አሜሪካ ኮብልሏል። አንዋር ሀዳም ለእስልምና ኃይሎችና የነጻነት ታጋዮች ቅን አመለካከት ወደማይገኝባት አገር ሲሰደድ መልካም አቀባበል እንደማይጠብቀው እርግጠኛ ነበር። ያም ሆኖ ያቀረበው የጥገኝነት ጥያቄ በመንግስት በኩል ባልተለመደ ሁኔታ ፈጥኖ ተቀባይነት አግኝቷል።
ሃዳም በአሜሪካ ያገኘው ያልጠበቀው ምላሽ እጅግ አስደስቶት ክሊንተን ልክ እንደ ኢትዮጵያዊ ንጉሥ ናቸው። እስልምና አደጋ በገጠመው ጊዜ ነቢዩ በሰጡት መመሪያ ተከታዮቻቸው ሸሽተው መጠለያ እንዳገኙባት አገር ኢትዮጵያዊው ንጉሥ አልነጃሺ ያሉ ቅን ሰው ናቸው ሲል ተናግሯል። የፍልስጤም ታሪክ። ሌላው ተመሳሳይ ሁኔታ የተከሰተው በፍልስጤም ነው። በ1996 ያሲር አራፋት የሚመሩት የፍልስጤም አስተዳደር መመስረቱ ይታወቃል። አራፋት በእስልምና እምነት ላይ የሚከተሉት አመለካከት ለዘብተኛ በመሆኑ የመሰረቱትና የሚመሩት የፍልስጤም አስተዳደር ከእስልምና የተለየ እምነት ለሚያራምዱ ሕዝቦችም መኖሪያ መሆኗን ለማረጋገጥ ችግር አልገጠማቸውም። ነገር ግን የአራፋት እርምጃ ስጋት በማሳደሩ በገለልተኛ ወገን እንዲጠና አስገድዷል። የአራፋት ለዘብተኛ አመለካከትና አመራር የመሰረታት የፍልስጤም አስተዳደርን ጉዳይ ከእስልምና ፍላጎትና ጥቅም አንጻር ለማጥናትም የአገሪቱ ልሂቃንን ያካተተ የጥናት ቡድን ውሎ ሳያድር የተመሰረተው በዚህ ምክንያት ነው። ይህ ቡድን በአራፋት አስተዳደር እርምጃ ለፍልስጤማውያንና ለእስልምና እምነት ካለው አወንታዊና አሉታዊ ተጽዕኖ አንጻር በሰፊው ጥናት አድርጎበታል። ይህን ተከትሎም የአራፋት ለዘብተኛ አስተዳደር ቅቡልነትን የሚያትት ባለሰባ ገጽ አመክንዮ ጽሑፍ ይፋ አድርጓል። ጥናታዊ ጽሑፉ ለዚህ ሐሳቡ ማሳያ አድርጎ በዋናነት ያቀረበው የነቢዩ መሐመድንና የኢትዮጵያዊው ንጉሥ አልነጃሺ ላይ ያተኮረውን ታሪክ ነበር ይሉናል መዛግብት። ጥናቱ በዚህ ርዕሰ ጉዳይ ላይ ከ11 ገጽ በላይ ሀተታ ያቀረበ ሲሆን ሁሉን አካታች አገር የመመስረት አስፈላጊነት በነቢዩና በኢትዮጵያዊው ንጉሥ ታሪክ በአግባቡ የተቀመጠ መሆኑን በማውሳት ይህንኑ ለአራፋት ውሳኔ ቅቡልነት አስረጃ አድርጎ አቅርቧል። የታሪኩ እውነታዊና አወንታዊ ገጽታ ሲጠቃለል ኢትዮጵያውያንን ተዋቸው የሚለው የነቢዩ ቅዱስ ቃል የሌላ እምነት አማንያን አገራትን ፖለቲካዊ ሉዓላዊነት የተቀበለ መሆኑን የሚያረጋግጥ እጅግ ጠቃሚ ሐሳብ የያዘ ነው ብሎ ድምዳሜ መያዝ ይቻላል። ከኢትዮጵያ አንጻር ደግሞ አገሪቱ እምነቱ በጠላቶቹ ጥቃት እንዳይጠፋ በመታደግ ረገድ ያበረከተችውን በጎ አስተዋጽኦ በማረጋገጥ በእስልምናና በኢትዮጵያ መካከል እጅግ የደመቀ የታሪክ ቁርኝት መኖሩን እንደሚያረጋግጥ መናገርም ስህተት አይኖረውም። ይህ የእምነቱን በጎ ታሪካዊ ግንኙነት ይበልጥ የሚያጠብቅ አጋጣሚ በዚያው በነቢዩ መሐመድ ዘመን መከሰቱም ኢትዮጵያና እስልምና በዓለም ታሪክ ተወዳዳሪ የማይገኝለት ትስስር እንዳላቸው ያረጋግጣል። በዚህ ረገድ በእምነቱ አስተምህሮ የነቢዩን ጥሪ ፈጥኖ ለመቀበል ሶስተኛው ሰው እንደሆነ የሚነገርለት የቢላል ታሪክ ተጠቃሽ ነው። ኢትዮጵያዊው ቢላል በሰጠው ፈጣን ምላሽ የእምነቱ የጸሎትና ስግደት ጥሪ የሚያሰማ ሙአዚን ሆኖ ለመሾም በቅቷል። ነቢዩም በሐዲስ ላይ ባሰፈሩት ቃል የጸሎት ጥሪን የማሰማቱ ኃላፊነት ለኢትዮጵያውያን የተሰጠ ጸጋ መሆኑን አረጋግጠዋል። እንዲህ ባለ መልኩ ከብዙ በጥቂቱ የተዘገቡ የታሪክ እውነታዎች ኢትዮጵያ በእስልምና እምነት ውስጥ አቻ የሌለው አንጸባራቂ ታሪክ የተቀዳጀች ሀገር መሆኗን በግልጽ ያረጋግጣሉ። ያም ሆኖ በአክራሪና ጽንፈኛ ኃይላት በኩል ይህ ታሪኳ ተበርዞና ተፋልሶ በኢትዮጵያ ላይ ሰፊ የጥላቻ ዘመቻ ሲካሄድበት የታዩባቸው አጋጣሚዎች ሰፊ ናቸው። ፋሽስቱ የሙሶሎኒ ሰራዊት በኢትዮጵያ ላይ የቅኝ ግዛት ወረራ ባካሄደ ጊዜ የተፈጠረውን ሁኔታ ማሳየት ለዚህ አባባል ጥሩ አስረጂ ይሆናል። ታሪኩ እንዲህ ነው። ሻኪብ አርሰናል የተባለው ግለሰብ ሶሪያዊ ጋዜጠኛና የታሪክ ተመራማሪ እንደሆነ ይነገራል። ይህ ሰው በዘመነ ቅኝ ግዛት ወቅት በአረቡ እስልምና እምነት ውስጥ አክራሪና አወዛጋቢ የሆኑ ስነ ጽሑፎችን በማውጣት በፈጠረው ሰፊ ተጽዕኖ ከፍ ያለ ስምና ዝና ተቀዳጅቷል። ሙሶሎኒ ኢትዮጵያን በወረረበት በ1935 በአረቡ ዓለም በስፋት በሚሰራጩ የህትመት ውጤቶች ላይ ኢትዮጵያን የሚያጠላላና የሙሶሎኒን ዘመቻን የሚደግፍ ቁጥር ስፍር የሌላቸው ጽሑፎችን ለንባብ አብቅቷል። የዚህ ታሪክ ተመራማሪና ጋዜጠኛ ጽሑፎች ለተከፈቱት ጸረ ኢትዮጵያ የጥላቻ ዘመቻ ዋነኛ መሰረታቸው ያደረጉት የእስልምና እምነት ታሪክን ማዛባት ነው። ከአል ሀበሻ የነብዩ ተከታዮች ስደት ዘመን አንስቶ ተፈጽመዋል የሚላቸውን ኢትዮጵያዊ የእምነቱ በደሎች እየዘረዘረ አገሪቱን ክፉኛ ተችቷታል። ይህ ጸረ ኢትዮጵያ እስላማዊ ታሪክ የተቀረጸበት የሐሰት ትርክቶች ወዲያውኑ በግብፅ የእምነቱ አክራሪ ኃይሎች በኩል ከፍ ያለ ተቀባይነት አግኝተው ይበልጥ ሲራገቡ መታየቱን ማስረጃዎች ያረጋግጣሉ። እነኚህ ኃይሎች የጸሐፊውን ፈለግ ተከትለው ኢትዮጵያን ከመካከለኛው ምስራቅ የአረብ ሀገራትና ከእስልምና እምነት ጋር ለማጋጨት በስፋት ተንቀሳቅሰዋል። ይህ የጥላቻ ዘመቻ ኢትዮጵያ እስልምና በአፍሪካና በመካከለኛው ምስራቅ ጭምር እንዳይስፋፋ ተጽዕኖ ማሳደሯን ይተርካል።
ትርክቱ በነቢዩ የተነገረውን ኢትዮጵያን ተዋት የሚለውን ቃል ትርጉም እስከ ማዛባት ዘልቆ ነቢዩ አገሪቱ ለእስልምና እምነት የማትጠቅምና ጠላት የሆነች በመሆኑ አታስፈልጋችሁም ለማለት እንደዚያ ያለ መልእክት አስተላልፈውልናል የሚል ፍቺ እንዲይዝ እስከ ማድረግ ደርሰዋል። ይህ አይነቱ ጸረ ኢትዮጵያ የጥላቻ ዘመቻ አስተሳሰብ ውስጥ በግንባር ቀደምነት ከሚሳተፉ ሀገራት መካከል ግብፅን የሚስተካከል እንደማይገኝ ተጨባጭ የጽሑፍ ማስረጃዎች ያረጋግጣሉ። ከእስልምና ወረራ ጀምሮ ባለው የታሪክ ሂደቷ የተከሰቱ ጽንፈኛ አስተሳሰብ ያላቸው ኃይላትን እንዲህ አይነት የተዛባ መረጃ በመስጠት እምነቱን ከሀገሪቱ ጋር ለማጋጨት መንቀሳቀሳቸውን የሚያወሱ የታሪክ መዛግብት ቁጥር ስፍር የላቸውም። የዚህ አይነት ሐሰታዊ ትርክት ዋነኛ ሰበብም በግብፃውያን ዘንድ ዳብሮ የቆየው ውሃን የማጣት ስጋት መሆኑም ከጽሑፎቹ ይዘት በቀላሉ መረዳት እንደሚቻል ተንታኞች ያስረዳሉ። አባባሉን በማስረጃ ለማረጋገጥ ያህል በግብፃውያን ዕድሜ ጠገብ አፈ ታሪክ ውስጥ ኢትዮጵያ አጠቃላይ የናይል ሀገራትን በመውረር ታጠፋቸዋለች የሚል ትንግርት ተደጋግሞ ሲነገር መደመጡን ዋቢ አድርጎ ማቅረብ ይቻላል። ይህ አፋዊ ትንግርት በባግዳድ በሚገኝ አብዱላህ ኑ አይ አሚን ኢብን ሐማድ በተጻፈና ዛኪር በተባለ ግብፃዊ በተተረጎመው አልፉታን በተባለ መጽሐፍ ውስጥ በገጽ 288 The Ethiopians Invasion በተባለው ንዑስ ክፍል በስፋት ሰፍሮ ይነበባል። በግብፅ በ1980ዎቹ በስፋት ታትሞ የተሰራጨውና በጽንፈኞቹ ኃይሎች በኩል ከፍ ያለ ተቀባይነት ያገኘው ዛቢያን አልሀበሻ አልሙስሊማ የተሰኘውን መጽሐፍ መጥቀስ አስፈላጊ ነው። አንጸባራቂው የኢትዮጵያ የእስልምና ታሪክ ሙሉ በሙሉ በተዛቡ ትርክቶች በርዞና ከልሶ በመላው አረቡ ዓለም ኢትዮጵያን እንድትጠላ ያካሄደው ዘመቻ በቀላሉ የሚታለፍ አይደለም። ይህ ሁሉ የግብፅ አክራሪዎች ዘመቻ ደፋ ቀና ዓላማው አንድና አንድ ነው። በውሃ ፍላጎት ላይ ከሚመነጭ እጅግ ስስታምነት ከወለደው ስሜት የሚቀዳ ፍላጎቱም ኢትዮጵያ በተቀረው ዓለም በተለይም በእስልምና እምነት ውስጥ የተጠላች በማድረግ ድጋፍ ማሳጣት፣ ከዚህም አልፎ የአገሯ ሕዝቦች በውሸት ትርክት ወደ እምነት ግጭት እንዲገቡ ማድረግ፣ በውጤቱም ኢትዮጵያ አቅሟ እንዲዳከም በማድረግ በገዚያ ውሃዋ እንዳትጠቀም ማሽመድመድ። ለዚህ ፍላጎታቸው ስኬት ደግሞ ሌላው ቀርቶ የታላቁ ነቢዩ ቅዱስ ቃላትን ትርጉም እስከ መከለስና መበረዝ የሚደርስ ወንጀል ከመፈጸም እንደማይመለሱ ታሪካቸው በቂ ማረጋገጫ ሰጥቷል። ነገሩ ውስብስብ ነው። የኢትዮጵያ ፈተና እንዲህ ሲዘረዘር ሐሳቡ ከባህር የሰፋ፣ ከውቅያኖስ የጠለቀና ከሰማይ ከዋክብት የበዛ ሆኖ መያዣ መጨበጫ ያሳጣል። ነገር ግን ኢትዮጵያን ፍለጋ ለመኳተን ከያዝነው ጉዞ አይገታንም። ለዛሬው ግን አስተዋይ አትሮኖስ የሰዓት ርዝመት ሰበብ ሆኗት ይህንን መሰናዶ እዚህ ላይ መግታት ግድ ብሏታል። ሳምንት በሁለተኛ ክፍል ዝግጅቷ ሌሎች አስገራሚና ድንቅ ተጨማሪ መረጃና ማስረጃዎችን ይዛ ከተፍ ትላለች። ቤተሰቦቿን ይዛም የኢትዮጵያን ፍለጋ ጉዞዋን ትቀጥላለች። እስከዚያው ሁላችንንም በሰላምና ጤና ጠብቆ ያቆየንና በበጎ መንፈስ ለመገናኘት ያበቃን ዘንድ መልካም ምኞቷ ነው። አበቃን።